ነው የምንገባው፣ በሌላ ርዕስ ነው የምንገባው። ሰላት አልመሪድ ተምረናል ኢንሻአላህ። ሰላት አልሙሳፍር ለሁሉም ሁላችንን የሚመለከት ጉዳይ ነው ይህ እና በደንብ ተከታተሉኝ። ሰላት አልሙሳፍር ይላል። እሺ ሰፈርተኛ ሁላችን እንሳፈራለን፣ ላኪን አሕካም ሰፈር የሚያውቁ ብዙ ሰዎች አይደሉም። ብስሚላህ በሉና እስቲ እንጀምር። አሰፈሩ ፊ እስጢላህ ይላል። ሰፈር ማለት በቋንቋ ይላል። نعم هو قطع مسافة تتغير بها الأحكام። ሰፈር ማለት በቋንቋ ከሄድ ነው ከአንድ ቦታ ወደ አንድ ቦታ የምትሄድበትና የአንዳንድ የሸርዕ ጉዳይ የሚቀየርበት ነገር ነው። አንዳንድ የሸርዕ ጉዳይ የሚቀየርበት ነው ማለት ነው። ለምሳሌ ሰላት አራት ረክዓ የነበረው ሁለት ረክዓ ይሆናል። አንድ በሉ አራት ረክዓ የሚሰገደው ዙሁር እና አስር እና አልዕሻ እነዚህ ሁለት ሁለት ረክዓ ይሆናሉ። هذا يسمى قصر። እሺ በሰፈር إباحة الفطر في رمضان፣ ረመዳን ቀን እያየ እየሰማ ሰው ይበላል። ሰፈርተኛ ከሆነ ይበላል፣ ይጠጣል፣ ከሚስቱም ይገናኛል። እሺ ሶስተኛ امتداد مدة المسح على الخفين፣ በከተማው የሚቀመጥ ሰው ኹፍ يعني ሹራቡ መስሕ የሚያደርገው በውዱእ ጊዜ ለ24 ሰዓት ሲሆን ለሰፈርተኛ ግን 3 ቀን 3 ሌሊት ይሆን። ዒደይን ወልኡድሕያ يعني አንድ ሰው ከተሳፈረ ሰላት الዒድ ለምን አትሰግድም አንለውም። ሰላት الዒድ ፈርድ ነው፣ ላኪን ሰላት الዒድ ለምን አትሰግድም አንለውም። ከዛ በኋላ ሰላት الጅሙዓም ሊሰግድም አይችልም። ካልፈለገ ሰላት الጅሙዓም አይሰግድም። በቃ እየተሳፈረ ዙሁር እየሰገደ ሄደ። طيب ጁምዓ ለሙሳፍር يعني ፍቃድ ተሰጥቶታል። ኡድሕያ አንዳንድ ዑለማዎችም ኡድሕያ ይላሉ። ለምሳሌ አረፋ ቀን ወይም ዒድ ቀን እየተሳፈረ ለምን አታርድም? ለምን የዒድ ኡድሕያ በግ አታርድም አንለውም። እሺ ከዛ በኋላ ወሑርመት ኹሩጅ المرأة ሴት ደግሞ አለምንም መሕረም ነገሮች በሰፈር ይቀየራሉ ማለት ነው። እነዚህ አሁን የጠቀስኳቸው በሰፈር የሚሆኑ ናቸው። ለሰፈርተኛ ነው እንጂ ለሰፈርተኛ ያልሆነማ ሌላ ጉዳይ ነው ማለት ነው። እሺ እና ሰፈር የሚያደርገው ይህን ሲከሰት ነው። طيب እንቀጥል። اختلف الفقهاء في المسافة التي تعتبر سفرا شرعيا። ሰፈር የሚባለው ስንት ኪሎ ሜትር ስርቅ ነው? ሰፈር የሚባለው እንዴት ነው? መልኩ ምን ይመስላል? ሰፈር የሚባለው በሸርዓችን። طيب አንዳንድ ሰዎች ምን አሉ? إنها مسيرة 3 أيام سيرا وسطا من أول النهار إلى الزوال። يعني አንድ ሰው ለሶስት ቀን በእግሩ የሚሄድበት ቦታ ከሆነ በእግሩ፣ ስለዚህ በእግርህ 3 ቀን የምትሄድበት ርቀት ሰፈር ይባላል አሉ አንዳንድ ዑለማዎቹ። ومن قائل إنها تقدر بنحو 89 كيلو مترا። አንዳንዱ ደግሞ ምን አሉ? 89 እስከ 85 ኪሎ ሜትር ከራቀ ቦታው ሰፈር ይባላል። ومن قائل ሌሎቹ ደግሞ ምን አሉ? بغير ذلك مما جعل العلماء المتحررين من قيود التقليد ينظرون في الأدلة نظرة استقراء واستنباط وخرجوا بالرأي الراجح التي نعم الذي تدعمه الأدلة። አንዳንዶቹ ደግሞ ምን አሉ? እኛ በመንገድም አንገምተውም ወይም በሌሊትና ቀን ብለን እንትን አንለውም ይላሉ። طيب ويتفق مع جميع الروايات وهو أن السفر المعتبر شرعا والذي تترتب عليه الأحكام الخاصة به هو ما يعتبر سفرا في عرف الناس. ነዶቹ ምን አሉ? 85 ኪሎ ሜትር አንልም፣ የሶስት ቀን መንገድም አንልም። طيب ምንድነው የምትሉ? እነሱ ምን አሉ? ሁሉ ሰው ተሰብስቦ ከዚህ ቦታ ወደዚህ ቦታ እኮ ሰፈር ይባላል ካሉ፣ ለምሳሌ እኔ ከሪያድ ኸርጅ የሚባል አለ፣ 70 ነው 80 ኪሎ ሜትር ነው። ይህ ነገር ሰፈር አይባልም። በእኛ በሳዑዲ አረቢያ ያለነው ከሪያድ ወደ ኸርጅ የሚባለው ቦታ 75 ኪሎ ሜትር እንደዚህ ነው። እና ሰፈር አይባልም። አንዳንዶቹ አሉ ሰራተኞቹ ጠቅላላ በሪያድ ተቀምጦ ላኪን ጠዋት ይሄዳል ኸርጅ፣ ማታ ይመጣል ወደ ቤቱ።
ይህ ነገር ሰፈር አይባልም። ሁላችን ብንጠየቅ ኸርጅ ሰፈር አይደለም እንላለን። ለምሳሌ ከአዲስ አበባ ወደ ናዝሬት ስንት ኪሎ ሜትር ይሆናል ወንድሞች? ስንገሩኝ። ከአዲስ አበባ ወደ ናዝሬት ስንት ኪሎ ሜትር ነው? የምታውቁ እስኪ ጻፉልኝ። 100 ኪሎ ሜትር። እሺ፣ ይህ ነገር በነዛ በኪሎ ሜትር ያሉት ሰዎች ከሆነ ከ85 የበለጠ ስለሆነ ሰፈር ነው የሚባለው። طيب ይህ ሰፈር ለምሳሌ በመኪና ከአዲስ አበባ ወደ ናዝሬት ስንት ሰዓት ይወስዳል? በመኪና እስቲ ገምቱ ንገሩኝ። በመኪና ስንት ሰዓት ይወስዳል? 2 ሰዓት። ኧረ ምንድነው 100 ኪሎ ሜትር በሳዑዲ አረቢያ ممكن ግማሽ ሰዓት አይወስድም። እንደዚህ በጣም እንትን ነው። አላ ኩል ሐል በኪሎ ሜትር ያሉ ሰዎች 100 ኪሎ ሜትር ሰፈር ነው የሚባለው። አሁን ከአዲስ አበባ ወደ ናዝሬት ሰፈር ነው የሚባለው። ኢንሻአላህ within 5 minutes ግባ፣ በአውሮፕላን በ5 ደቂቃ ከገባ ሰፈር ነው የሚባለው። እነዛ በኪሎ ሜትር ያሉት ማለት ነው። طيب በሶስት ሌሊትና 3 ቀን ያሉትም ከአዲስ አበባ ወደ ናዝሬት 3 ቀን ይወስዳል በእግር ብለን እንጠይቃለን። ነዓም ይወስዳል ካሉ ሰፈር ነው የሚባለው። طيب አሁን ሶስተኛው ራእይ እንውሰድ። የሶስተኛው ዑለማዎች ምን አሉ? ላ እኛ ነው የምንወስነው አሉ። ለምሳሌ አዲስ አበባ ህዝብ ይጠየቅና ናዝሬት ወደ ናዝሬት መሄድ ሰፈር ነው አይደለም እንላለን። ሰፈር ነው ካሉ ሰፈር ይሆናል። ላ ናዝሬትማ እዚህ አይደለም እንዴ? ኧረ ምንድነው እዚህ አይደለም እንዴ ከተባለ ደግሞ ሰፈር አይደለም። ተግባባን ወንድሞች? ነገ ልጠይቃችሁ ነኝ ይህችና ሶስቱም በጭንቅላታችሁ አስገቡት። طيب ከነዚህ ሶስቱ ትክክለኛው ምንድነው? ትክክለኛው ወንድሞችና እህቶች ብዙ ዑለማዎች አውጥተው አውርደው ወደ ቀኝ ወደ ግራ ምናምን እንደዚህ ሐዲሱ አመጡ፣ ቁርአን አመጡ፣ የዑለማዎች ንግግር አመጡ፣ ሁሉ ተሰብስበው መጨረሻ ያወጡበት ግን እስከ 80 በዚህ እንረፍ። እሺ እስከ 85 ኪሎ ሜትር በአውሮፕላን ሂድ፣ በአህያ ሂድ፣ በግመል ሂድ፣ በእግር ሂድ፣ በሳይክል ሂድ፣ المهم ከ85 ኪሎ ሜትር በላይ ከሆነ ሰፈር ይባላል። ተግባባን? እዚህ ላይ ያዙ ኢንሻአላህ። طيب قصر الصلاة في السفر صدقة تصدق الله بها على عباده. ما شاء الله. قصر الصلاة صلاة ሁለት ማረግ አራት ረክዓ ሁለት ማረግ አላህ ተሰድቀዋል። አላህ ነው የተሰደቀው። ይህ ከኔ ጋር አላችሁ? طيب የአላህ ሰደቃ አትቀበልም? አንተ የሰው ሰደቃ ትቀበላለህ። አላህ ሰደቃ ከሰጠስ አትቀበልም ወይ? ሰደቃ ተሰድቀዋል። ነቢያችን ምን አሉ? እናንተ ሰዎች ነዓም ወደ ሰፈር ስትሄዱ አላህ ተሰድቆላችኋል። ምንድነው ያ ነብይ አላህ ቃል አራት ረክዓ የነበረው ሁለት ሁለት ረክዓ አደረገላችሁ። እንቀበላለን ወይስ አንቀበልም? እሺ አንዳንዶቹ ይቀበላሉ፣ አንዳንዶቹ ሙሉ ነው የምንፈልገው ይላሉ። አይደለም? ላኪን እኔ አንድ ሐዲስ ያሰማችሁ እንድትቀበሉት፣ ግን መቀበሉ ዋጅብ አይደለም። ወንድሞች በደንብ ስሙኝ። እንግዲህ ፍቅህ ስትማሩ በደንብ ካልሰማችሁ ብዙ ስህተት ይገኛልና ኢባዳችሁ ደግሞ ብዙ ስህተት ይገኝበታል። እና አንድ ሐዲስ ላሰማችሁ ነኝ። ምን ይላሉ ነቢያችን ሰለም? ኢነላሃ ዩሂቡ ይወዳል እንጂ ያኒ ግዴታ አይደለም። ያን ለምሳሌ አራት ረክዓ ሁለት ረክዓ መስገዱ የአላህ ሰደቃ ነው። ላ እኔ ሙሉ ነው የምሰግደው ካልክ ደግሞ ግዴታ ሰላት ፍርስ ነው አንልም። لكن اسمعوا الحديث يقول إن الله يحب أن تؤخذ رخصه كما يحب أن تؤخذ عزائمه. نعم الله كو يعني ይህን አድርጉ ዋጅብ ነው ብሎ ያ ዋጅቡ ስታደርግ እንደሚደሰተው ይህ ደግሞ የኔ ሰደቃ ነው ውሰደው ሲልህ ደግሞ ስትወስደው ደግሞ እሺ ማን ነው የገባው ይህ ነገር? ሁላችሁም ወይስ አንዳንድ? ለምሳሌ እኔ አንድ ሰራተኛ አለኝ። ይህ ሰራተኛ ምን እለዋለሁ? ዛሬ 15 ካርቶን ጠቅልለህ ከዋልክ ደስ ይለኛል። ይህን ደግሞ ግዴታ ነው። እሺ ዛሬ 15 ካርቶን ጠቅልለህ ያኒ ፀሐይ እስከምትጠልቅ ድረስ 15 ካርቶን መጨረስ አለብህ እለዋለሁ። ካልሆነ ግን ደሞዝህ ይቆረጣል ወይም ደግሞ ጠቅላላ ያኒ ከስራ አስወጣሃለሁ። ይህ ግዴታ ነው አይደለም? ይህ ግዴታ ነው። ልክ እንደሱ አምስት ሰላት መስገድ በቀኑ ግዴታ ነው፣ ፈርድ መስገድ። እሺ ለማግስቱ መጣሁና ወንድሜ አልኩት፣ የኔ ሰራተኛ፣ ዛሬ እረፍት ብዬሃለሁ፣ ዛሬ እረፍት ነው ወይም ደግሞ ግማሽ ግማሽ፣ ዛሬ ግማሽ ቀን ነው የምትሰግደው የምትሰራው፣ ግማሽ ቀን ግን ከኔ ተሰድቅ ያለሁና ግማሽ ቀን ከቤተሰቦች ተዝናና፣ ግማሹ ቀን ደግሞ ስራ ብልህ ይቀበላል አይቀበልም? እስቲ እውነቴ ነው ስትመልሱ። ላ ላ ላ ላ እኔ አልፈልግም ያ ያንተ ሰላት እንዳታሳልፉ እያየ እየሰማ አንድ ሰው ሰላት ማሳለፉ ክልክል ነው ብለዋል። እሺ ብለን አምስት ወቅት ሳናሳልፍ እንሰግዳለን። መጣና አላህ Subhanahu Wa Ta'ala እሺ በሰፈር ያኒ ፈርዱ የሆነው በሁለት ሁለት ረክዓ አፉ ብያለሁና ሁለት ረክዓ ስገዱ አለ። እሺ እንላለን፣ እሺ እንላለን። የአላህ እንትን እሺ። ስለዚህ ምንድነው የሚለው? قصر الصلاة في السفر صدقة تصدق الله بها على عباده وتفضل منه تعالى على المسافر لما في السفر من مشقة في الأصل. أصلا እንትኑ ማለት يعني ምንድነው ሰፈር ማለት እኮ ነቢያችን እንዳሉት السفر قطعة من النار ይላሉ ነቢያችን። ሰፈር እኮ ትንሽ እሳት እኮ ነው ይላሉ። እውነት እኮ ነው። በተለይ በተለይ ገንዘብ የጨረሰበት አገሩ የማያውቅ ሰው የሄደበት ነገር ሳይሳካለት ሲቀር ዘመዶች አሉኝ ብሎ እዛ ሄዶ በቃ ጀርባቸውን ሲሰጡትና የሚበላው የሚጠጣው ሲያጣ ከዛ በኋላ ለንግድ ከሄደ ከከሰረ ሱብሃንአላህ አልዓዚም የሁሉ በላ ካጋጠመው ምን ይሆናል ሰፈሩ? ሰፈሩ በላ ይሆናል። ሰፈሩ ደስታ የሌለው ሰፈር ይሆናል። ስለዚህ ምንድነው قطعة من النار ይላሉ ነቢያችን ሰለም። ያኒ ጀሃነም ነው ወይ እሳት ነው ማለታቸው ሳይሆን ያሰቃያል ሰፈር፣ አላህ ያልወፈቀው ሰፈር ማለት ነው። ኢዘን ነቁል ሁሉ ሰፈር ሁሉ ጊዜ ወደ ቤት እስከምትመለስ ብዙ ያላሰብከው ነገር ነው የሚያጋጥምህና አላህ Subhanahu Wa Ta'ala ምን አለ? ሁለት ሁለት ረክዓ ብቻ አለ። ወኢን عرض له ما يخفف هذه المشقة كركوب سيارة أو طيارة أو قطار أو سفينة وحتى لو كان السفر للترفيه. حتى ለምሳሌ እኔ ከእንትኑ በእኛ እንሂድ ከሪያድ ወደ ጅዳ 1000 ኪሎ ሜትር ነው። ከሪያድ ወደ ጅዳ 1000 ኪሎ ሜትር ነው። እሺ በእግር ሂድ ብትሉኝ ሙምኪን ሁለት ሳምንት አንድ ወር ይጨርሳል ሲሄድ። طيب በሰያራ ብትሉኝ 10 ሰዓት ይጨርሳል። በአውሮፕላን ብትሉኝ አንድ ወር ወይም 3 ሳምንት፣ በአውሮፕላን አንድ ሰዓት። ልዩነቱ በጣም ከባድ ነው። ግን ሁሉ ሰፈር ነው የሚሄደው የሚባለው። በአንድ ሰዓት ግባ፣ በ1000 ዓመት ግባ፣ በአህያ ሂድ ወይም በፈረስ ሂድ፣ በመኪና ሂድ፣ በአውሮፕላን ሂድ፣ ሰፈር ነው የሚባለው። ይህም በደንብ ማወቅ አለብን። አንዳንድ ሰዎች ስሜታቸው ሊያረኩ ምን ይላሉ? ايش هذا ከሪያድ ወደ ጅዳ መጀመሪያ ምንድነው በአውሮፕላኑ مكيف አለ፣ ያኒ ብርድ ነው በጣም ደስ ብሎ፣ ከዛ በኋላ ምግብ ይሰጡሃል። አንድ ሰዓት እየገባህ እንዴት ሰፈር ይሆናል ይላሉ። طيب ይሄ እኮ በስሜት የሚፈረድ አይደለም። አላህ እንደዚህ ብለዋል። ሰፈር በማንኛውም ነገር communication ሂድ ሰፈር ነው የሚባለው። طيب ከዛ በኋላ يقول حتى لو كانت ترويح لنفسك يعني ለመዝናና ብትሄድም እንኳን ለስራ ለዒባዳ አይደለም፣ በቃ እንደዚህ በቃ እኔ ሄጄ ተዝናንቼ እመጣለሁ ካልክም ሰፈር ነው የሚባለው። لأن الحكم ثابت لمطلق سفر من غير نظر إلى ما يعرض له. يعني سفر ከተባለ ምንም ሸርጥ የለውም እና ዝም ብለህ ብትሄድ እኔ እሳፈራለሁ ዛሬ ብለህ ሻንጣ ይዘህ በቃ ወደ ካሊፎርኒያ ሄድክ خلاص ሰፈር ነው የሚባለው። طيب اختلف الفقهاء في حكم قصر الصلاة في السفر فطائفة قالت እንግዲህ በሰፈር ያለው ህግና ደንብ አንዳንድ ዑለማዎቹ በሁለት ተከፈሉ ማለት ነው። ተከፈሉ። እሺ በሰፈር አራት ረክዓ ሁለት ረክዓ መስገዱ ዋጅብ ነው፣ አዚማ ነው አሉ። አዚማ ማለት ግዴታ እኔ እንደዚህ ፈልጌያለሁ የፈለኩትን ነገር መፈጸም አለብህ ነው ያለው አላህ አሉ አንዳንድ ዑለማዎቹ። ወጣኢፈቱን ቃለት ኢነሁ ሱነቱን ሙአከዳ፣ አንዳንድ ዑለማዎች ደግሞ ሱና ሙአከድ ነው፣ ምክንያቱም አላህ ስጦታ ሰጠ፣ ሰደቃ ሰጠ፣ እንዴት የአላህን ሰደቃ አልፈልግም ትላለህ? ስለዚህ ግዴታ ነው አሉ ዑለማዎቹ። طيب ولكل دليل وهذا في سفر الطاعة كالسفر للحج والجهاد.
እና በሰፈር ያኒ ቀስር ማድረግ ሰላቱ ሁለት ሁለት ረክዓ መስገዱ ዋጅብ ነው ግዴታ ነው ያሉት በዒባዳ ሲሆን ነው። ለምሳሌ ለዑምራ፣ ለሐጅ፣ ለጂሃድ في سبيل الله ስትሄድ ضروري ضروري አራት ረክዓ ሁለት ረክዓ አድርገህ ስገደው የሚለው በዒባዳ ነው። ይህም አስተያየት ነው። ይህም የዑለማዎች አስተያየት ነው። طيب وكذلك في السفر المباح كالسفر للتجارة ወይም ለንግድ ከሄድክም እንደዚህ ነው። نعم ونحوها. أما السفر في معصية فلا يجوز فيه القصر على الرأي أكثر الفقهاء. ለማዕሲያ ብለህ ከተሳፈርክ ግን ቀስር የሚባል ነገር የለም። ቀስሩ ያኒ እስከዛም ድረስ ደረጃ አይሰጠውም ቀስሩ። ምክንያቱም አንተ ወደ ባንኮክ ትሄዳለህ፣ ለምን? ዚና ለማድረግ እዛ። طيب ወደ ፓሪስ ትሄዳለህ፣ ለምን? እዛ መዝናናትና መስከርና ቁማር ለመጫወት። ይህን ሰፈር መጀመሪያ የተረገመ ሰፈር ነው። መጀመሪያ አላህ በጣም የጠላው ሰፈር ነው። ላኪን ቀስር ማረጉ ይጋጫል ነገሩ። ወደ ዚና የሄድክ ቀስር ማረግ እና ቀስር አታርግ ማለት ሳይሆን ያኒ ራሱ ይማታል ሁለቱም። እና አላህ Subhanahu Wa Ta'ala የተሰደቀው ለምንድን ነው? ለዒባዳ ስትሄድ ወይም ለራስህ ጥቅም ለቲጃራ ለምን ለምን ስትሄድ ይህን ነገር እንግዲህ አላህ የተሰደቀው ቀስር እንቀበለው እንላለን። طيب ከዛ በኋላ ولا يبدأ قصر الصلاة إلا إذا فارق بيوت القرية أو المصر من الجانب الذي خرج منه. ደሞ ሙሳፍር መቼ ነው ሙሳፍር መሆኑን የሚጀምረው? ምን ይላሉ? ولا يبدأ قصر الصلاة إلا إذا فارق بيوت القرية. አንተ ለምሳሌ ከድሬዳዋ ወደ አዲስ አበባ ለመሄድ ሰፈርተኛ ትባላለህ አይደለም? እሺ መቼ ነው የሚጀምረው ሰፈርተኛ የሚባለው ነገር? የድሬዳዋን ቤቶች በሙሉ ከጫፍ ከጫፍ ትተህ በቃ አሁን ይህ የመጨረሻ የድሬዳዋ ቤት ይህች ነች ስትል ከዛ ነው የሚጀመረው እንጂ ከቤትህ ስትወጣ አይደለም። እሺ ከዛ በኋላ ደግሞ ወደ አዲስ አበባ ስትገባ ደግሞ መጀመሪያ ያለችው የአዲስ አበባ ቤት እዛ ስትገባ ነው ሰፈሩ እንትን አለቀን የምንለው፣ ወይም ስትመለስ ማለት ነው። ያኒ ከሰፈር ስትመለስ መጀመሪያ በድሬዳዋ ጫፍ የምታገኛት ቤት እዛ ቤት ስትገባ ሰፈሩ አለቀ እንላለን። ምክንያቱም ያው ወደ ቤት የተመለስክ ማለት ነው። እሺ ከዛ በኋላ ولا يتم الصلاة عند العودة أو الإقامة حتى يدخل بيوت القرية أو المصرة وللضواحي حكم البلد ما دامت الضاحية متصلة. ድሬዳዋ ከተማ ክብ ነች። ለምሳሌ እንበል ክብ ነች ወይም square ነች። አሁን የመጨረሻ ቤት ለቀህ ስትሄድ እንደገና ትንሽ 200 ሜትር ስትሄድ ሌላ ደግሞ አንድ ቤት አገኘ። ይህ ቤት ምን ይሆናል? ይህ ቤት እንግዲህ እንጠይቃለን። ይህ ቤት ከምንድን ነው? ከድሬዳዋ ነው። خلاص ይህ ቤት መጨረሻ ይሆናል ማለት ነው። لا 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 ይህማ በበረሃ የተሰራ ቤት ነው ከድሬዳዋም አይደለም ከተባለ ደግሞ ያኒ ሰፈርተኛ ነው ማለት ነው። ተግባባን ወንድሞች? ከተማው ጨርሰህ የመጨረሻ ቤት ረግጠህ ስትሄድ እዛ ቀን በዛ ጊዜ ይጀመራል ሙሳፊሩ። طيب المسافر يقصر الصلاة ما دام مسافرا። እዚህ ላይ ነው እንግዲህ ጦርነት ያለው በዑለማዎቹ። አንድ ሰው ሙሳፊር ከሆነ ያኒ ሰላቱን ይቀስራል፣ ያኒ ሁለት ሁለት ረክዓ ይሰግዳል። فإن أقام لحاجة ينتظرها ለምሳሌ አንተ ለሰፈር ብለህ ወደ አንድ አገር ሄድክ። ነገ ስራዬ ነገር ይጨረሳል አልተጨረሰም፣ ከነገ ወዲያ ይጨረሳል አልተጨረሰም፣ 3 ቀን ቀርተዋል አልተጨረሰም። እንደዚህ ስትጠብቅ 10 አመት ብትቆይም ሙሳፍር ነህ አንተ። 10 አመት ሁለት ረክዓ ትሰግዳለህ። ግልጽ ነው ወንድሞች? 10 አመት ቢሆንም ነገ መለሳለሁ፣ ከነገ መለሳለሁ፣ ከነገ ወዲያ ምናምን ምናምን ስራ ሳይሳካ ሲቀር የፈለገውን ወራት ብትቆይ ሙሳፍር ነህ፣ ሁለት ሁለት ረክዓ ብቻ ትሰግዳለህ ማለት ነው። طيب ከዛ በኋላ يقول نعم يقول ولو سنين يقول ولو بقي سنين وذلك مثل إنسان جاء لتجارة عند ሰው ለንግድ መጣ። ለንግድ መጥቶ ዛሬ አልተሳካለትም፣ ነገም አልተሳካለትም፣ ከነገ ወዲያም እንደዚህ። አው لأداء رسالة ወይም ደግሞ አንድ መልእክት ይዞ መጣ። አሁን መልእክቱ የሚቀበለው ሰው አጣ።
ሙዲሩ የለም፣ አለቃው የለም፣ አገረ ገዥም የለም፣ ጠብቅ አሉ። ነገ ይመጣል፣ ነገ አይመጣም፣ ነገ ይመጣል ያለ ኢንሻአላህ አንድ አመት ቢቆይ ሙሳፍር ነው የሚባለው። وهو يقول قد أسافر غدا ነገ ያለ ነገሩ ከረዘሙበት ሙሳፍር ነው የሚባለው። ሁለት ረክዓ ሁለት ረክዓ ይሰግዳል። نعم በዚህ አይነት እንትን ይሆናል ማለት ነው። طيب أما إن نوى الإقامة 15 يوما አንዳንድ ዑለማዎች ምን አሉ? እስከ 15 ቀን ቆያለሁ ካለ አሉ فإنه يتم الصلاة عند الأحناف በመዝሀብ አቡ ሐኒፋ 15 ቀን ብለው ወሰኑት ማለት ነው። አንዳንዶቹ ዑለማዎቹ ደግሞ 4 ቀን ብለው ወሰኑት። አንዳንድ ዑለማዎቹ ደግሞ ያኒ ክፍት ነው ብለው ወሰኑ። እነዚህ ሶስት ቃላት ሶስት እንትኑ የዑለማዎቹ ሶስት አስተያየት እነዚህ ናቸው። አንዳንዶቹ ምን አሉ? 15 ቀን እቆያለሁ ብዬ ንያ ካደረክ አንተ ሙሳፍር አይደለህም፣ ምክንያቱም ከ15 ቀን ያኒ ከዛ በታች መሆን አለበት። እሺ እነዚህ አንዳንድ ዑለማዎች እንደዚህ አሉ። ሌሎቹ ምን አሉ? ላ 4 ቀን ነው አሉ። ከአራት ቀን በኋላ የምትቆይ ከሆነ ሙሳፍር አይደለህም አሉ። አንዳንድ ሰዎች ደግሞ አሉ 4 ያላችሁም 15 ያላችሁም 20 ያላችሁም ምንም አይነት ማስረጃ የላችሁም። ሰፈር የሚባለው ያው ሰፈር ነው። እስከሚመለስ ድረስ ለአንድ ጉዳይ ሄዶ ጉዳዩ ሳይሳካለት እስከሚመለስ ድረስ ሙሳፍር ነው የሚባለው። ኢንሻአላህ ኒያም አያስፈልገውም አሉ። እንደዚህ አይነት እንደዚህ ቀን ቆያለሁ ብለው ኒያም አያስፈልገውም ይላሉ። እነዚህ ሶስት የዑለማዎች ንግግር ናቸው። እሺ وقال آخرون إن نوى الإقامة 4 أيام غير يوم الحضور ويوم الانصراف። 4 ቀን ስንል ጠቅላላ 6 ቀን ይሆናሉ ማለት ነው። መጀመሪያ የተሳፈርክበት ቀን አይታሰብም። መጨረሻ የምትመለስበት ቀን አይታሰብም። የሚታሰበው ሰፈርተኛ ሆነ እዛ ቦታ ስትገባ በዛ ቦታ የተሳፈርክበት ቦታ ስንት ቀን አደረክ ከዛ ያቺ ነገር ነው የምትታሰበው ማለት ነው። نعم اعتبر مسافرا وقصر الصلاة እና ሁለተኛው ምንድነው? 4 ረክዓ 4 ቀን፣ አንደኛው 15 ቀን፣ ሁለተኛው በጊዜ አይገደብም አሉ። نعم በጊዜ አይገደብም። እንደዚህ ከሚሉ ሰዎች ሼክ መሐመድ ሳልሕ ብን ዑሰይሚን ሁል ጊዜ የምጠቅስላችሁ ትልቁ የኔ ሼክ ናቸው እና ትልቅ ኢማም ናቸው። እሳቸው ምን ይላሉ? እኔ ሰፈርተኛ ከሆንኩ አለ በ4 ቀንም አይታጠርም፣ በ15ም አይታጠርም። ይህ ግምት ነው። ነቢያችን 15 አላሉም፣ 4 ቀንም አላሉም፣ 18 አላሉም። ደግሞ እውነት ሆነ ዑለማዎቹ የመጣ ጥረት ነው፣ ያኔ አስተያየት ነው ይሆናል ብለው የመሰሏቸው ዑለማዎች ናቸው። እንግዲህ ነገሩ ትልቅ ነው፣ እንደ ትንሽ አናየውም። ላኪን ሼህ መሐመድ ሳልሕ ምን ይላሉ? ኮንክሪት የሆነ በጣም በእጅ የሚጨበጥ ነገር ከቁርአንና ከሱና ማስረጃ ስለሌለው እኔ ሙሳፍር ከተባልኩ በ4 ቀን አልገደብም አሉ። ገብቷቸዋል። ይህ በመጽሐፋቸው ሲያሰፍሩት ደግሞ በተግባር ደግሞ በሪያድ ከተማ መጥተው ባለፈው ስንት ዓመታት ነው ገሲም የሚባለው አለ 400 ኪሎ ሜትር ከሪያድ ነው። እና መጡና ወደ ሪያድ 2 ሳምንት ተቀመጡ ማለት ነው። 2 ሳምንት እኔ ከሳቸው ይሰግድ ነበር። አንድ ሰግዱን ግን 2 ረክዓ ይሰግዱና ሰላሙ አለይኩም ይላሉ ሼኹ ማለት ነው። እኛ እንከመላለን፣ ምክንያቱም እኛ ሙቂምን ነን የሪያድ ከተማ ነዋሪዎች ስለሆነ። ስለዚህ አሁን ከ4 ቀን በኋላ خلاص ያቋርጣሉ ምናምን እያልን ለካሳቸው 2 ሳምንት። ከዛ አንዱ ጠየቃቸው፣ ያ ሼኽ አንተ እኮ 2 ሳምንት አደረክ፣ طيب ምን አለበት አሉት። 4 ቀን እኮ ነው የሚባለው፣ የት አለህ ማስረጃ አሉት። ዝም አለ። አንዱ ደግሞ መጣ ደግሞ ኧረ እና አቡ ሐኒፋ እና ምናምን እኮ 15 ይላሉ፣ የት አለ ማስረጃ አሉት። ቆም አለ። ስለዚህ ማስረጃ የሌላችሁ አትናገሩ አሉ። አላ ኩል ሐል ሰፈር የሚባለው በስንት ዑለማዎች ስንት አስተያየት ሰጡ? እስቲ ጻፉልኝ። ስንት አስተያየት ሰጡ? አሁን እንግዲህ ለመጣው ሳምንት ስጠይቅ አልተማርነውም እንዳትሉኝ፣ ዛሬ ፈዘዝ ፈዘዝ እንዳላችሁ እዛ ጊዜ ነው እንትን 3። እሺ 3፣ አንዱ 15 ቀን አሉ፣ ሌሎቹ 4 ቀን አሉ፣ ሌሎቹ ደግሞ ክፍት ነው አሉ።
እሱ ምንድነው? ክፍት 15 ወላ 4 ያኒ አንተ 4 አመት 4 እስከ 4 ቀን እቆያለሁ ብለህ ንያ ካደረክ ሙሳፍር አይደለህም። ሌላ ደግሞ 15 ቀን እቆያለሁ ብለህ ንያ ካደረክ ሙሳፍር አይደለህም። እንዴት ይታወቃል? ለምሳሌ በረካ በአውሮፓ ሀገር የምትኖር ከሆነች ወደ አዲስ አበባ አባቴና እናቴ ለማየት ብላ ትሄዳለች። ወይም ደግሞ ወደ አሜሪካ ዘመዶቼ ለማየት ብላ ወደ አሜሪካ ትሄዳለች። አሁን ገና ከቤቷ ከመውጣቷ በፊት አሜሪካ ሄጄ አንድ ወር ከ15 ቀን ቆያለሁ ካለች ሁክሙ ምንድነው? ማን ይመልስልኛል? ሁክሙ ምንድነው? በሁለቱም ዑለማዎች አስተያየት ሰፈርተኛ ልትሆን አትችልም በረካ። ምክንያቱም 4 ቀን ያሉ አለፈችው፣ 15 ቀን ያሉ አለፈችው። አይደለም እንዴ? ማን ቀረ? ያ እነዛ ዑለማዎቹ በቀን ግድብ አይለውም። በቃ ሰፈርተኛ ከሆነ ኢንሻአላህ 3 ወር ይቆይ 4 ወር ይቆይ ሰፈርተኛ ነው ያሉ እሱ ቀረ ማለት ነው። አሁን በረካ ምርጫ አላት። ምርጫ ምንድነው? ወላሂ እኔ ሼክ መሐመድ ሳልህ ኢብን ዑሰይሚንና እነሱን የመሳሰሉ ዑለማዎቹ የነሱን ነው የምወስድ ካለች خلاص አንድ ወር ተኩል ዝም ብላ ቀስር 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 ያደረገች ትሰግዳለች። ላ እነዛ አራት ያሉ የነሱ ነው የምወስደው ካለች ማስረጃ ካላት እንደዚህ ካላት ደግሞ እሱ ትወስዳለች ማለት ነው። ስለዚህ ዑለማዎቹ በሶስት ተከፈሉ ብለናል። እሺ ለመጣው ሳምንት ስጠይቅ ባካችሁ አልተማርነውም አልተረዳንም እንደዚህ እንዳትሉ። እሺ እንቀጥል እስቲ። يجب على المسافر إتمام الصلاة. نعم إتمام الصلاة لأمور هي لكن አሁን የምጠቅሳቸው ነገሮች ከተከሰቱ ሙሳፍር ቢሆንም ሙሉ መስገድ አለበት። ልድገመው። ሙሳፍር ከተባለ ሁለት ሁለት ረክዓ ነው የሚሰግደው። ማን ነው? ዙሁር፣ ዐስር፣ አልዒሻ እነዚህ ሶስት። መቅሪብ አይነካም፣ ሁለት ረክዓ ነች። خلاص እና ዐስርና ዙሁርና አልዒሻ ሁለት ሁለት ረክዓ ነው የሚሰግደው። ላኪን ሙሳፍር ተብሎ ሙሳፍር ነው፣ እኛ ሙሳፍር ብለን ነው የፈረድነው። ሙሳፍር ሆኖም ያኒ ሙሉ ነው የምትሰግደው። ይህ አንድ። አው ቢሙሳፍር ነወል ኢቃማ ወይም ደግሞ በረካ ከኡሙ አብዲን ሁለቱም ወደ ካሊፎርኒያ ለሰፈር ሄዱ። በረካ ወላሂ ለሶስት ቀን ብላ ነው ንያ ያደረገችው፣ ከዛ እመለሳለሁ አለች። ኡሙ አብዲን ግን ለአንድ ወር ነው ብላ ንያ ያደረገች። እሺ አሁን ኡሙ አብዲን ሙቂም ነች፣ ሙሳፍር አይደለችም። በነዛ መዝሀብ ከሆነ ያኒ ኡሙ አብዲን ሙሳፍር አይደለችም። ምክንያቱም ከ4 ቀንና ከ15 ቀን ትርፍ ስላላት ማለት ነው። እሺ ኡሙ አብዲን አሁን ኢማም ሆና ብታሰግድና በረካ ማእሙም ብትሆን በረካ ምንድነው የምትሰግደው? ሙሉ ነው የምትሰግደው ወይስ ሁለት ሁለት ረክዓ ነው የምትሰግደው? በጽሁፍ መልሱ እስቲ። አሁን ሁለት ረክዓ ነው የምትሰግደው ወይስ አራት አራት ረክዓ ነው የምትሰግደው? እሺ ሁለት ረክዓ አሉ፣ ሙሉ አሉ፣ ሙሉ አሉ፣ ሙሉ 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 እንግዲህ ሁለት ረክዓ ያሉ አሉ። طيب በረካ ሁለት ረክዓ የምትሰግደው አራት ኡሙ አብዲን እኮ አራት ረክዓ ነው የምትሰግደው። አራት ኡሙ አብዲን ሙቂም ነች፣ ሙሳፍር አይደለችም። ስለዚህ ኢማም ሆና ኡሙ አብዲን ያኒ እንትን ሁለት አራት ረክዓ እየሰገደች በረካ ተከትላ በመስጊድ ገብታ ብትሰግድ ሙሉ ነው የምትሰግደው። አሁንም ያ ለሰፈር የመጣችው ኡሙ አብዲን ከስዋ ሙቂም ሆነች እኮ ራሷ ሙቂም አደረገች። ሙሉ ነው የምትሰግደው። ለሁለት ቀን ብላ ብትመጣም ሙሉ ነው የምትሰግደው፣ ምክንያቱም ከሙቂም ስለተከተለች ማለት ነው። እሺ ሶስተኛ አው ቢሙሳፊርን የቲሙ الصلاة ويترك السنة ወይም ደግሞ አንድ ሙሳፍር አለ እዛ ይህን ነገር እንመጣዋለን ኢንሻአላህ በመንገድ ይገኛል። أن يرجع مثلا أن يرجع إلى المكان الذي بدأ منه السفر أو يصل إلى وطنه الذي ولد فيه أو تزوج فيه أو قصد التعيش دون الارتحال منه. እሺ ይህ ደግሞ ሶስተኛ ነው። ለምሳሌ ሙሳፍር ነው ሰውየው፣ ሙሳፍር ነው።
يرجع إلى لكن በተወለደበት ከተማ ሄደ። ለተወለደበት ከተማ ለምሳሌ እናንተ በአዲስ አበባ ነው የተወለዳችሁ አይደለም? ላኪን ለስራ ብለህ ወደ አሩሲ ሄድክ ወይም ወደ ጅማ ሄድክ። ከ2 ዓመት እዚህ ላይ ሙሳፍር አትባልም። ከኔ ጋር አላችሁ? يقول أن يرجع إلى المكان الذي بدأ منه السفر። ምክንያቱም ከጅማ ለሰፈር ብሎ ወደ ከአዲስ አበባ ለሰፈር ብሎ ወደ ጅማ ሄደ። 2 ዓመት ተቀምጦ እንደገና ወደ አዲስ አበባ ሲመጣ አዲስ አበባ የትውልድ አገርና የሚኖርበት አገር ስለሆነ አዲስ አበባ ሲገባ ሰፈርተኛ አይባልም። እንዲያውም የሚመለስ ቢሆንም ወደ ጅዳ ወደ ጅማ የሚመለስ ቢሆንም ያው አገሩ ነው የመጣ ወደ ተወለደበትና ቤተሰቡ ያሉበት ቦታ ስለመጣ። أو يصل إلى وطنه الذي ولد فيه أو تزوج فيه። ወይም ደግሞ አንድ ሰው አዲስ አበባ ነው የሚኖረው አይደለም? እሺ፣ በጅማ አንድ ሚስት አገባና እዛ ቤት ከፈተ። ይህ ቤት የከፈተበት ሚስት ያገባበት ከተማ አገሩ ነው የሚባለው። ወደዛ ሄጄና ሙሳፍር ነኝ አይልም። ምክንያቱም ቤት አለው፣ ሚስት አለችው፣ ይቀመጣል እዛ ወር፣ 2 ወር፣ 3 ወር ይቀመጣል። ኢንሻአላህ 4 ቀን ቢቀመጥም ምክንያቱም ሚስቱ ነው የሚባለው ሰፈር አይባልም ይላል። أو قصد التعيش دون الارتحال منه። ወይም ደግሞ አንድ ሰው አዲስ አበባ ተወልዶ እስከ 40 ዓመት ያደገበት አገሩ የትውልድ አገሩ አፈሩ ሰማዩ ያኔ አዲስ አበባ ነው። አሁን ግን አገር ቀይራለሁ ብሎ ከአዲስ አበባ ለምሳሌ ወደ ኬንያ ሄደ። خلاص እኔ አዲስ አበባ አልፈልግም በኬንያ ነው የምቀመጠው ካለ ያ እቀመጣለሁ የሚለው ንያ ሙቂም ያደርገዋል። ልብ በሉ ወንድሞች፣ የሼክ መሐመድ ሳልሕ ብን ዑተይሚን አስተያየት እቀመጣለሁ ብሎ ከመጣ አይደለም ያሉት፣ ሰፈርተኛ ነኝ እመለሳለሁ ካለ ኢንሻአላህ የፈለገውን ወራት ቢያደርግ እመለሳለሁ ካለ ሙሳፍር ነው። ላኪን ላ አዲስ አበባ አልፈልግም ወደ ኬንያ ሄጄ እዛ ቁጭ ነው የምለው እዛ እቀመጣለሁ ብሎ ቤተሰቦቹ ይዞ ወደ ኬንያ ሄዶ ከተቀመጠ ግን አሁን ሙቂም ነው የሚባለው እንላለን። طيب እንቀጥልና المعتبر في كون الصلاة سفريا أو حضرية أول الوقت عند الحنابلة نعم وآخره عند غيرهم فمن سافر قبل المغرب ولم يكن قد صلى العصر فإنه يصلي العصر وهو مسافر 4 ركعات عند الحنابلة لأن وقت العصر حضر أوله وهو مقيم، وعند غيرهم يصلي العصر ركعتين لما مر. እሺ አንድ ሰው አለ። እስቲ አሁን ሌላ ከተማ እንምረጥ። ለምሳሌ ከዋሽንግተን ዲሲ ቅርብ ያለችው ለምሳሌ ሩቅ ነው ግን ያላቅም ስለ አሜሪካ፣ ወደ ሲያትል ሄደ ሰውየው። ከዋሽንግተን ዲሲ ወደ ሲያትል ተሳፈረ። ተማም። በመንገድ ሲሄድ በመኪና ለምሳሌ ከሆነ ወይም በእንትን ዙሁር ገብቶ ያለ ወጣ። ከወጣ በኋላ በመንገድ ዙሁር ለመስገድ ከፈለገ ዙሁር ሳይሳፈር ነው 4 ረክዓ የነበረው። ከተሳፈረ ግን በመንገድ ከሰገደው ከሀገሩ ወጥቶ ከሰገደው በመንገድ 4 ነው የሚሰግደው ወይስ 2 ረክዓ ነው የሚሰግደው? ይህ ነው እንግዲህ የዑለማዎቹ ልዩነት ይህ ነው። ጥያቄው ግልጽ ነው ወንድሞች? እሺ ከካሊፎርኒያ ከዋሽንግተን ዲሲ ወደ ሲያትል ሩቅ ነው። እስቲ እንትን እናምጣ ከአዲስ አበባና እንበል ከድሬዳዋ ወደ ናዝሬት ሲሄድ ዙሁር አላሁ አክበር ካለ በኋላ ዙሁር ገብተዋል። ዙሁር ገብቶ እያለ ወደ ሰፈር ወጣ። አሁን በመንገድ ዙሁር ለመስገድ ይፈልጋል። አሁን ሙሳፍር ነው። طيب ያቺ ዙሁር 2 ረክዓ ይስገዳት ሙሳፍር ስለሆነ ወይስ ያኒ በእንትኑ በናዝሬት እያለ 4 ረክዓ ስለሚሰግዳት አሁንም በሰፈር 4 ረክዓ መስገድ አለባት? ምክንያቱም ቅርጹ 4 ረክዓ ነው። ምክንያቱም ሳይሳፈር ስለነበረች ማለት ነው።
እዚህ ላይ ዑለማዎቹ በሁለት ተከፈሉ። የሁላችሁ ምንድነው ያሉ? አንዳንዶቹ ምን አሉ? ላ የራስዋን ቅርጽ አትተውም አሉ። ዙሁር አራት ረክዓ ነች፣ ደሞ በከተማ ያለ ነው ያሳለፋት። እየሄደ ከተማው ትቶ ሲሄድ አሁን የመጨረሻ ቤት ረግጦ ሲሄድ ሙሳፍር ሆነ። አሁን ሙሳፍር ስለሆነ ያቺ ዙሁር አራት ረክዓ የሆነችው በከተማ ያለ ሁለት ረክዓ ይስገዳት፣ ምክንያቱም በሙሳፍር የሚሆንበት ቦታ ስላለ። ነዓም አሉ አንዳንድ ዑለማዎቹ። አሁን ሙሳፍር ስለሆነ ያለፈው ነገር ቀዳም እንትኖ ያለፈው ዙሁር እንግዲህ ወቅቱ አላለፈም፣ ግን ከሙሳፍር ሆነ አሁን ሁለት ረክዓ ነው የሚሰግዳት አሉ። አንዳንዱ ደግሞ ላ ላ ላ እንዴት ሁለት ረክዓ ይሰግዳታል? እሷ አራት ረክዓ ነው ባህሪያት አራት ረክዓ ነው፣ ቅርጿ አራት ረክዓ ነው። ደግሞ የተዋት ደግሞ ዙሁር ከገባ በኋላ ስለሆነ አራት ነው የሚሰግዳት አሉ። እዚህ ምንድነው ያለ? نعم يقول لا عبرة بنية نعم المعتبر في كون الصلاة سفريا أو حضريا أو أول الوقت عند الحنابلة وآخره عند غيرهم. فمن سافر قبل المغرب مثلا ከመቅሪብ በፊት يعني ፀሐይ ሳትጠልቅ ማለት ነው። ከናዝሬት ወጣ። በደንብ አሁን ቃል በቃል ተርጉምላችሁ። ከናዝሬት ዓስር እያለ ከናዝሬት ወጣ። ዓስር ግን አልሰገደም። ዓስር ገብቶ ሳይሰግድ ከናሰገደም። فإنه يصلي العصر وهو مسافر أربع ركعات። አራት ረክዓ እንዳለች ነው የሚሰግዳት ሙሳፍር ቢሆንም። هذا عند الحنابلة أوله وهو مقيم، وعند غيرهم يصلي العصر ركعتين لما مر። ሌሎቹ ግን ምን አሉ? ላ በሰፈር ስላለ ሁለት ረክዓ ነው የሚሰግደው አሉ። ስለዚህ አብዛኞቹ ዑለማዎቹ ሁለት ረክዓ ነው የሚሰግድ አሉ። ሐናብላ ግን ላ እንዳለችው አራት ረክዓ ነው የሚሰግድ አሉ። አሁንስ ግልጽ ነው ወንድሞች? እና እንትኑ ልዩነቱ ወይም ኺላፍ የመጣው ለምንድን ነው? ወደ ሰፈር ከመሄዱ በፊት ቢሰግዳት ኖሮ ዓስር ኺላፍ አይመጣም ነበር። ላኪን ዓስር እና በመንገድ ከሰገዳት ሁለት ረክዓ ነው የሚሰግዳት ያሉ ብዙ ዑለማዎች ናቸው። እና ሐናብላ የተባሉ እንትን መዝሀብ ደግሞ ላ እንዳለችው አራት ረክዓ ነው የሚሰግዳት አሉ። አሁን ግልጽ ነው እንግዲህ ከዚህ በላይ ልገልጸው አልችልም። እና ቀስር ብትሰግደው ሁለት ረክዓ ብትሰግዳት የአክተር العلماء እንትን መንገድ ተከትለሃል እንላለን። እሺ ከዛ ቀጥሎ ኢላ ኢዛ علم نية المتبوع። ሱብሃንአላህ። አሁን ለምሳሌ ወታደሮች 1000 ወታደሮች ከናዝሬት ወጥተው ወደ ድሬዳዋ እየሄዱ አለቃው ነው የሚወስነው እንጂ እነሱ አይደሉም። እነሱ ምን ያደርጋሉ? እነዚህ ሺህ ወታደሮች አለቃቸውን ነው የሚከተሉ። የአለቃቸውን ንያ እሱ ነው የሚወስነው። ምክንያቱም ታስረዋል፣ ተቀይደዋል። በአሚራቸው ነው የተቀየዱ። አለቃው ስንት ቀን እንደሚቆይ እሱ ብቻ ነው የሚያውቀው። ወንድሞች ይገባቸዋል አባባሌ? ነዓም። ያኒ ለምሳሌ 1000 ወታደሮች አሉ ብለናል። አንድ ጀነራል አለ፣ መሪ ነው። እሱ ይዘዋቸው ሲሄድ በመንገድ እነሱ አለቃቸውን ብቻ ነው የሚከተሉ። ቀስር ሙሉ ከሰገደ ሙሉ ይስገዱ። ምክንያቱም ንያው በአንድ ሳጥን ነው ያለው። የት ሳጥን ነው? ያለቃቸው ሳጥን እዛ ነው ያለው ንያው። እነዛ ይከተላሉ እንላለን። طيب ከዛ በኋላ يقول مثلا ሚስት ከናዝሬት ወደ ድሬዳዋ ሲሄዱ እሷ ቀስር የምትሰግደውና ሙሉ የምትሰግደው እዚህ ላይ ምንም መብት የላትም። طيب ምን ታደርግ? ባልዋ ትከተላለች። ባልዋ ቀስር ከሰገደ ንያው ከሱ ጋር ነው ያለው። ምክንያቱም እሱ ነው መሪ፣ የባልና ሚስት እሱ መሪ ስለሆነ ማለት ነው። طيب والولد مع والده፣ አባትና ልጅ ሲሳፈሩ በመንገድ ልጁ የራሱ አስተያየት የለውም። ከአባቱ ጋር ስለተቆራኘ አባቱ ሁለት ረክዓ ከሰገደ እሱ ሁለት ረክዓ ይሰግዳል።
አባቱ ሙሉ ከሰገደ እሱ ሙሉ ይሰግድ ነው የምንቀጥለው። ራሱ እንትን የለውም ማለት ነው። አንድ ሰው ተከታይ ከሆነ የመሪው ንያ ነው የሚወስደው ይላል። طيب ከዛ ቀጥሎ من خرج هائما على وجهه غير عازما على السفر فإنه لا يقصر ولو ظل سنين። ይህ ደግሞ በጣም አዲስ ነገር ነው። አንድ ሰው ከሀገሩ ወጣ፣ የት እንደሚሄደው አያውቅም፣ የት እንደሚሳፈረው አያውቅም። በቃ አኩርፎ ወጣ። በቃ 10 ዓመት እንኳን ቢጓዝ ያኒ ሙሳፍር አይባልም፣ ሙሳፍር አይባልም። ምክንያቱም لابد السفر فيها نية፣ ሰፈር ንያ አለው። እኔ ለሰፈር ነው ብሎ መውጣት አለበት። ከዛ በኋላ ለስንት ጊዜ መሆኑን መነየት አለበት። ከዛ በኋላ ነው እንግዲህ ሙሳፍር ነው ሙሳፍር አይደለም የሚባለው። በንያ ወጥቶ ስንት እንደሚቆይ በሰፈሩ ደግሞ መለየት አለበት። አንድ ሰው ዝም ብሎ ወጥቶ 10 ዓመት ቢኮበልል ግን ኢንሻአላህ ከአዲስ አበባ ወደ ቻይና ቢሄድ ያኔ ሙሳፍር አይባልም። ግልጽ ነው አይደለም? መጨረሻ ምን ይላል? لا يكره النفل لمن يقصر الصلاة في السفر። يعني ይህ ነገር ደግሞ ውሰዱት ተመልካቾች፣ እንትኑ የምትሰሙኝ ሰዎች፣ አሁን አንድ ሰው ከተሳፈረ ሙሳፈር ነኝ ካለ ሱናዎቹ ባይሰግድ ጥሩ ነው። በደንብ ያዟት ይቺ ነገር። ለምሳሌ ከአዲስ አበባ ወደ ጅማ፣ ወደ ጋሞ ጎፋ፣ ወደ ትግራይ፣ ወደ እንትኑ መቀሌ ሄደ። እስከሚመለስ ሙሳፍር ከሆነ ፈርድ ብቻ ነው የሚሰግደው፣ ሱና አይሰግድም። ይተዋል፣ እያወቀ እየሰማ ይተዋል። ሱናዎች፣ የዓስር ሱናዎች፣ የመቅሪብ ሱናዎች፣ የዒሻ ሱናዎች እያወቀ እየሰማ ይተዋል። طيب ከሰገደስ ከሰገደም መክሩህ አይደለም ይስገድ። ላኪን ይህም ልክ እንደዛ ሁለት ረክዓ አላህ ሰደቃ የሰጠን ይህ ደግሞ ሰደቃ ነው። ይህ ደግሞ አላህ ሱና ባትሰግዱ እኔ ምንም አይደለም እኔ ስጦታ ሰጥቻለሁ አሉ ብለዋል። ያኒ አሁን እኔ ለምሳሌ ከዚህ ከሪያድ 500 ኪሎ ሜትር ብወጣ እኔ ሱብሃንአላህ የምሰግዳቸው ሁለት ሁለት ረክዓ ነው። ሱናም አልሰግድም። ተቃለለ አልተቃለለም ወንድሜ? በጣም ተቃለለ እንጂ። በተለይ ያኔ በጣም የሚቸኩል ሰው ወደ ሰፈር ወይም ውሃ ምናምን ምግብ ምናምን ያጠረበት ሰው ወይም ደግሞ ያኔ ድካም ካለው በእግር በግመል በአህያ በመኪና የሚካሄድ ቢሆንም በጣም ደክሞ ለጥ ብሎ ለመተኛት የሚፈልግ ሰው አቃለለለት አላህ። ሱና ተወዋለው ራሱ አልዒሻ ሁለት ረክዓ ብቻ ስገዳ ነው። ሱብሃንአላህ የአላህ ስጦታ እኮ ነው። ይህን ነገር እምቢ አይባልም። ስለዚህ ምንድነው የምለው ሱናዎቹ አይሰገዱም። ከሰገደም እንደፈለገ ላኪን ባይሰገዱ ጥሩ ነው። ላኪን አንድ ዓለም ምን ሲል ሰማሁ መሰላችሁ? يقول ترك السنة في السفر هي السنة። ማን ነው የሚገባው ይህ ነገር? ترك السنة أو ترك السنن في السفر هي سنن نفسها። يعني በሰፈር ሱና መተው ሱና ነው። ተግባባን እኮ? ሱና በሰፈር ሱና መስገዱ ከሰገደ አንድ ሰው ነቢያችን የፈለጉት አይደለም ያደረገው። طيب ነቢያችን ምን ይፈልጉ? ነቢያችን የፈለጉት በሰፈር ሱና እንድትተው ነው። طيب ከሰገድክስ? والله ከሰገድክ ጥሩ ነው፣ የተሻለ ግን ሱና አለመስገድ ነው ይላል። طيب ከዛ በኋላ የሰፈር አህካም በዚህ ይጨረሳል። ግን አሁን ውሃ ከጠጣንና ካፑቺኖ ከጠጣን በኋላ የአስር ደቂቃ የቀረችው ምንድነው? እሺ በሰፈር አለን፣ ስለ ቀስር ተምረናል፣ ሁለት ሁለት ረክዓ መስገዱ ተምረናል። ግን ሰላት ሁለት ሰላት ጀምዕ አድርገህ መስገድ ይቀራል። እሷም በአንድ ሩብ ሰዓት ከእንትኑ ጋር ከውሃ ከጠጣን በኋላ ይህን እንቀጥላለን። እሺ አሁንም ቀጥለው ምንድነው? በሰፈር ጀምዕ አለ። ዙሁርና ዓስር በአንድ ጊዜ ትሰግዳቸዋለህ። መግሪብና العشاء በአንድ ጊዜ እንሰግዳለን። ይህ ጀምዕ ተቅዲም ወጀምዕ ተአኺር ይባላል። ኢንሻአላህ ከእረፍት በኋላ ወደዚህ እንመለሳለን። ባረከላሁ ፊኩም።